በአዲስ አበባ ከተማ ገበያውን ለማረጋጋትና የዋጋ ንረት ለማቅለል የተለያዩ ስራዎች እየተሰሩ ነው። የምርት አቅርቦት እጥረትና ያልተገባ የዋጋ ንረት እንዳይከሰት የቅዳሜና እሁድ ገበያዎችን ማስፋፋት፣ በከተማዋ በተለያዩ አካባቢዎች ትልልቅ የገበያ ማዕከላትን መገንባት እንዲሁም የድጎማ ስርዓትን ማሻሻልን ጨምሮ ሰው ሰራሽ የዋጋ ንረትን መከላከል የሚያስችሉ የተለያዩ የአሰራር ሂደቶች ስለመዘርጋታቸው ይነሳል።
ምርትን ለማቅረብ፣ ምርታማነትን ለመጨመር፣ ገበያ ማዕከላትን ለማስፋፋት በርካታ ስራዎችን እየሰራን ያለ ነው። የህዝባችንን ድጎማ እስከ 14 ቢሊዮን ድረስ ነው ባለፈው በጀት ዓመት ዝቅተኛ ኑሮ ያለውን ማህበረሰብ የደጎም ነው። በዚህ በጀት ዓመት ደግሞ ያው የገበያ ሁኔታውም ይጨምራል ማለት ነው። ብዙዎችን ደግሞ ከተረጂነትና ከመደጎም ውስጥ በስራ እድል በተለያዩ ድጋፎች እያወጣን የራሳቸው ገቢ እንዲያገኙ የማድረግ ስራዎች እየሰራን ያለ ነው።
የቅዳሜና እሁድ ገበያዎች ምርቶችን በተመጣጣኝ ዋጋ ማቅረብ ያስቻሉ፣ አምራቹና ሸማቹን በቀጥታ እያገናኙ ያሉ የገበያ አማራጮች ሆነዋል። በጥቂት አካባቢዎች የተጀመረው የቅዳሜና እሁድ ገበያ አሁን ላይ በሁሉም የከተማዋ ቦታዎች ሰፍቶ ሸማቹን ማህበረሰብ ተደራሽ እያደረገ ነው። ለትርፍ ብቻ ያልተቋቋመው የቅዳሜና እሁድ ገበያው ለነዋሪው አንድም ከዋጋ አንጻር፣ በሌላ መልኩ ደግሞ በአቅራቢያው በመገኘት አገልግሎቱ ከፍ ያለ ስለመሆኑ ይነገርለታል።
እኛም አሁን ለሳምንታችን ገዝተን እናስቀምጣለን። ስለዚህ አልሐምዱሊላህ ደህና ነው።
ማህበረሰቡ አቅሙ እንደፈቀደ ይገበያያል። አካባቢው ላይ ከሚገዛ ይልቅ 10 ብርም 20 ብርም ለማትረፍ ሲል እዚህ መግዛቱ ይመርጣል ህዝቡ። ስለዚህ ያ ትክክለኛ አካሄድ ነው።
ዋጋውም ተመጣጣኝ ስለሆነ ቢያንስ የተወሰነ ለውጥ ስላለው እዚህ ነው መተን የምንገዛው በሳምንት ቅዳሜና እሁድ። አቅርቦትም አለ፣ ያቀርባሉ በጥሩ ሁኔታ።
ሱቆች አሉ፣ እኛ ሰፈር በግል የሚሰሩ ሰዎች አሉ። ከእነሱ አንጻር በጭራሽ አይመጣጠንም። ስለዚህ እነሱ እንደፈለጉ ይጨምራሉ። ይሄን ግን መንግስት ወስኖ ማህተም መጥቶበት እዚህ ላይ ይለጥፋል። ስለዚህ በዛ አይተን ገዝተን እንሄዳለን።
የቅዳሜና እሁድ ገበያ የከተማዋን ነዋሪ ተጠቃሚ ከማድረግ ባለፈ ለነጋዴው ማህበረሰብም የስራ እድልን በመፍጠር የራሱን ድርሻ እያበረከተ ይገኛል።
ህብረተሰቡ የሚፈልገው ነው የምናቀርበው። ያው እነሱም ተመችቷቸው እኛም ደግሞ ተመችቶ ነው የምንሸጥላቸው። ሁኔታ ለህብረተሰቡ ቆንጆ ነው ብዬ አስባለሁ።
በደረጃዎቹ ማለት ነው። ሽንኩርት፣ ቲማቲም፣ ድንች፣ ጥቅል ጎመን እንዲሁም ቃሪያ፣ ሽንኩርት ከዛን ባሻገርም ደግሞ ሌላ እነ ፈሶሊያ ምናምን ሁሉ እናቀርባለን። ስናቀርብ ያው መንግስት የምንሸጠውም መንግስት በለጠፈልን ነው። መንግስት ደግሞ ይከታተለናል። ሁሉንም እዚህ ጋር ስለሚያገኝ ህዝቡም ደግሞ እየተጠቀመ ነው ማለት እንትኑን አገልግሎቱንና ጥቅሙን እያወቀው ስለሆነ ለእኛ ስራ ፈጥሮልናል በጣም እንጂ ተጠቃሚ አድርጎናል።
በአዲስ አበባ ከተማ የሚገኙ 54 ሸማች ማህበራትም በከተማዋ ያለውን የሸማች ፍላጎት በማሟላት በኩል ድርሻቸው የጎላ ነው። በተለይ የደላላ ጣልቃ ገብነትን በማስቀረት ረገድ ከፍ ያለ አስተዋጽኦ እያበረከቱ ስለመሆናቸውም የሚነገርላቸው ሸማች ህብረት ስራ ማህበራትና ዩኒዮኖች ለነዋሪው ምርትን በተመጣጣኝ ዋጋና በብዛት በማቅረብ ውጤታማ ሆነዋል።
ከኢንዱስትሪና ከግብርና ምርት አከፋፋዮች በመፍጠር የኢንዱስትሪና የግብርና ምርት እናስገባለን። በትስስሩ መሰረት በተመጣጣኝ ዋጋ በማስገባት ለ15ቱ መሰረታዊ ማህበራት ሸማች ማህበራት እናከፋፍላለን። እነሱም ከውጭው ካለው ዋጋ አነስተኛ በሆነ ዋጋ ርቀት አለው ዋጋው እንኳ ራሱ ለህብረተሰቡ ለነዋሪው ያከፋፍላል። መሀል ያለው ደላላ ወጥቷል እኮ፣ ቀጥታ የምንገዛው ከዛ ከራሱ ስለሆነ መሀል የወጣው ደላላ ስለወጣ የኑሮ ውድነቱን ይቀንሳል፣ የኑሮ ውድነቱን ያረጋጋል። በዚህ ላይ ትልቅ ሚና ነው ህብረት ስራ ኮሚሽን እየተጫወተ ነው።
አምራቹ እስከሆነ ድረስ ዋጋው በጣም የቀነሰበትና ውጭ ካለው ገበያ በኩንታል ከ4000 እስከ 3000 ብር በልዩነት ያለበት ሁኔታ ነው ያለውና እንደ አጠቃላይ አሁን መሰረታዊ ማህበራቶቹ እየመጡ ከዩኒየን እንደምታዩት ጤፍን እየወሰዱ ለህብረተሰቡ እያቀረቡበት ያለበትን ሁኔታ ነው ያለው።
በአዲስ አበባ ከተማ የማህበረሰቡን የኑሮ ጫና ለማቅለል ከተሰሩ ስራዎች ውስጥ በተለያዩ አካባቢዎች የተገነቡ ግዙፍ የገበያ ማዕከላት ቀዳሚዎቹ ሲሆኑ የግብርናና ኢንዱስትሪ ምርቶችን ለማህበረሰቡ በተመጣጣኝ ዋጋ በማቅረብ አምራቹና ሸማቹ ተገናኝቶባቸዋል።